ለግሪክ ሰዎችና ላልተማሩም ለጥበበኞችና ለማያስተውሉም ዕዳ አለብኝ። እባቦችን ይነኳቸዋል፣ ያሻሿቸዋል፣ ከነሱም ደግሞ ፈውስ እንደሚያገኙ ያስባሉ። የድንግሏ እባብ እያሉ ከእባብ ጋራ ክርስቲያኖች እንደዚህ እንድንቆራኝ መጽሐፍ ቅዱሳችን አያዝም። እንግዲህ እነሱ ያደረጉትን ነገር የሚያፍሩበት ከሆነ፣ እኛ ስንናገረው የሚያፍሩበት ከሆነ ከድርጊታቸው መቆጠብ ነው ያለባቸው፣ መተው ነው ያለባቸው። እነሱ እንደዚህ በዚህ ደረጃ እንግዲህ ቪዲዮ እንዲወርድ ካደረጉ እኛ ደግሞ ሰዎች ቪዲዮን አይተው እንዲጠቀሙበት ማድረግ አለብን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ከዚህ በፊት የዛሬ 3 ወር ገደማ አንድ ቪዲዮ ሰርተን ወደ እናንተ አቅርበን ነበር። አንድ መርሃ ግብር አዘጋጅተን ነበር። የዛ መርሃ ግብር ርዕስ ደግሞ የእባቦቹ ድንግል በሚል ርዕስ ወደ እናንተ አንድ መልእክትን አስተላልፈን እንደነበር ይታወቃል። የዛሬ 3 ወር አካባቢ እንግዲህ በግሪክ ኦርቶዶክስ ቤተክርስቲያን ውስጥ ስለሚደረገው ክርስቲያናዊ ያልሆነውን ምግባር ወይም ደግሞ ክርስቲያናዊ ያልሆነውን ልምምድ ነበር ያሳየናችሁ። የእባቧ ድንግል የምትባል በዓመት አንድ ጊዜ እባቦች እየመጡ የማርያም ስዕል ላይ ይሄዳሉ፣ ይንቀሳቀሳሉ። ሰዎችም ይመጡና ደግሞ እነዛ እባቦችን ይነኳቸዋል፣ ያሻሿቸዋል። ከነሱም ደግሞ ፈውስ እንደሚያገኙ ያስባሉ። እና ኬፋሎኒያ የሚባል ቦታ ላይ ነው ይሄ ነገር የሚከናወነው ማለት ነው። ይህን ቪዲዮ እንግዲህ የዛሬ 3 ወር አካባቢ ሰርተንላችሁ ነበር። የግሪክ ኦርቶዶክስ ቤተክርስቲያን ደግሞ እንግዲህ ሪፖርት አድርጋ ቪዲዮ እንዲነሳ ተደርጓል ማለት ነው። ቪዲዮ እንዲነሳ ተደርጓል። ኢሜይልም ተደርጎልኛል፣ የነሱ ኢሜይል ማለት ነው። እንግዲህ ዩቲዩብም የነሱን ሪፖርት ከግንዛቤ በማስገባት ቪዲዮን ሙሉ ለሙሉ አንስቶታል። እዚህ ጋር ያው በ screen ኑ ላይ እንደምታዩት የለም ቪዲዮ ማለት ነው። ስለዚህ ለ90 ቀን ያክል ዩቲዩባችን ላይ strike እንዲመጣ ተደርጓል። ስለዚህ ይህን መልእክት የምትሰሙ ክርስቲያኖች፣ በተለይም ደግሞ ከዚህ መልእክት የምትጠቀሙ ሰዎች፣ ሌሎችም ሰዎች ደግሞ ቢሰሟቸው ይጠቀማሉ ብላችሁ የምታስቡ ክርስቲያን ወንድሞቼ እህቶቼ፣ የምንለቃቸውን ቪዲዮዎች share እንድታደርጉ በዚሁ አጋጣሚ ማሳሰብ ፈልጋለሁ። እንግዲህ ቲክቶክ ላይ ቢሆን ኖሮ እንግዲህ tap tap አድርጉ፣ copy link አድርጉ እንዲለቅ ይባል ነበር። ዩቲዩብ ላይ ግን እንደዚህ አይነት access ስለሌለ ግን አንድ ነገር ማድረግ እንችላለን። እሱ ምንድነው? የምንለቃቸውን ቪዲዮዎች ሌሎች ሰዎች ጋር እንዲደርስ፣ ዋናው ነገር እሱ ስለሆነ ማለት ነው። ሌሎች ሰዎች ጋር እንዲደርስ፣ ያው እነሱ እንደዚህ በዚህ ደረጃ እንግዲህ ቪዲዮ እንዲወርድ ካደረጉ እኛ ደግሞ ሰዎች ቪዲዮን አይተው እንዲጠቀሙበት ማድረግ አለብን። ሀሳብ ነው እኛ ያነሳነው። እንግዲህ እነሱ ያደረጉትን ነገር የሚያፍሩበት ከሆነ፣ እኛ ስንናገረው የሚያፍሩበት ከሆነ ከድርጊታቸው መቆጠብ ነው ያለባቸው፣ መተው ነው ያለባቸው። ይህን የእባብን ልምምድ ክርስቲያናዊ አለመሆኑን ነው እኛ ያሳየነው። የራሳቸውን ቪዲዮ ነው ያሳየነው። እንዴት አድርገው የድንግል እባብ እያሉ፣ የድንግሏ እባብ እያሉ ከእባብ ጋራ ክርስቲያኖች እንደዚህ እንድንቆራኝ መጽሐፍ ቅዱሳችን አያዝም። እንደውም እባብ የመጥፎ ነገር ተምሳሌት ሆኖ ነው መጽሐፍ ቅዱሳችን ላይ የምናየው። ስለዚህ እኛ ሀሳቡን ያነሳነው፣ ሀሳቡ ልክ አይደለም ብለን መጽሐፍ ቅዱሳዊ ሀሳቦችን እያነሳን ሞግተናል። እንግዲህ ሀሳባችንን በሀሳብ ማፍረስ ሲያቅታቸው ወደ ምን መጡ ማለት ነው? ሪፖርት ወደ ማድረግ መጡ ማለት ነው። ስለዚህ እኛ ይህን መልእክት የምናደርገው ለሰዎች እናስተላልፈው ማለት ፍላጎት አለኝ። እንግዲህ ዩቲዩብ ቢዘጋ ሌላ ዩቲዩብ ይከፈታል፣ ምንም ችግር የለውም። ግን ሰዎች ጋራ መልእክታችን እንዲደርስ፣ ብዙ ሰዎች መልእክታችን እንዲሰሙ፣ ክርስቲያን ወንድሞችና እህቶች፣ ከዚህ መልእክት የምትጠቀሙ ቤተሰቦች፣ ለሌሎች ሰዎች ደግሞ ይህ መልእክት ቢደርስ ይጠቀማሉ ብላችሁ የምታስቡት ከሆነ ይህን ቪዲዮ በተለያየ social media ላይ እንድታሰራጩ፣ ይህን ቪዲዮ ብቻ ሳይሆን ሌሎችን የምንለቃቸውን ቪዲዮዎች ሰዎች እንዲሰሙ እንድታደርጉልን እንጠይቃለን ማለት ነው። እንግዲህ ከኢትዮጵያም ኦርቶዶክስ ከግሪክም ኦርቶዶክስ እንግዲህ ኦርቶዶክሳውያን በአንድነት እንግዲህ ዘመቻ ከፍቷል። አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። በሮሜ መልእክት ምዕራፍ 1 ቁጥር 14 ላይ ሐዋርያው ጳውሎስ እንደዚህ ይላል፣ ለግሪክ ሰዎችና ላልተማሩም ለጥበበኞችና ለማያስተውሉም ዕዳ አለብኝ ይላል። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ ይላል። ስለዚህ ዛሬም ላይ እኛ ምን አለብን? ዕዳ አለብን፣ ዕዳ አለብን። ለግሪክ ሰዎች እኛም ዕዳ አለብን። ላልተማሩም ሰዎች ዕዳ አለብን። እንግዲህ more እዚህ ጋር የግሪክ ሰዎች ሲል የተማሩ ለማለት እንደሆነ እናውቃለን። ግን አሁን ላይም ለግሪክ ሰዎች ምን አለብን? ዕዳ አለብን። ለምን ከተባለ ያው የግሪክ ኦርቶዶክስ ቤተክርስቲያን በምን የስህተት ልምምድ ውስጥ እንዳለች ማየት ችለናል፣ ማየት ችለናል። ስለዚህ ዕዳ አለብን። ሁላችንም ይህን መልእክት የምንሰማ ሰዎች ዕዳ አለብን። ስለዚህ ምን እናድርግ? ወንጌልን እንስበክ። ሁላችንም ባገኘነው አጋጣሚ ባገኘናቸው platform ኦች እየተጠቀምን ወንጌልን ለሰዎች እንስበክ።
ለምን ከተባለ ቁጥር 16 ላይ በወንጌል አላፍርምና፣ አያችሁ፣ በወንጌል አላፍርምና። አሁን የእኛን ቪዲዮ ሰዎች እየቆራረጡ ዩቲዩብ ላይ የተለያየ ፕሮግራም ይሰራሉ። ኦርቶዶክሳውያን ግን የነሱን እንደዚህ አሉብኝ፣ እንደዚህ ተናገሩ ብለን ሪፖርት አናደርግም። ለምን ከተባለ ሀሳብ ነው ያነሱት። በቃ ሜሎስ ያነሱን ሀሳብ አልተስማማቸውም። ስለዚህ ሀሳብ አነሱ። ስለዚህ እኛም እነሱ ያደረጉትን ነገር ስናደርግ ያነሱት ሀሳብ ልክ አይደለም ብለን መጽሐፍ ቅዱሳዊ ሀሳቦችን ያነሳን ስናወራ እኛ እንደምንድን ነው የሚቆጥሩን? እንደ ተሳዳቢዎች፣ ቤተክርስቲያኒቷን እንደምንሳደብ አይደለም። እናንተ መልስ እንደምትሰጡን እኛ እናደርጋለን። መልስ የመስጠት ምን አለብን? ግዴታ አለብን። ለምን? በወንጌል አላፍርም። ያደረግነው ነገር የሚያሳፍር ስራ አልሰራንም። አንገት የሚያስደፋ ስራ አልሰራንም። ስለዚህ በወንጌል በያዝነው ወንጌል አናፍርምና የእኛን መልእክት እንደፈለጋችሁ አድርጋችሁ ስትቆራርጡት ምንም አንልም። ለምን? የምንሰብከው እናውቃለን፣ የምንናገረውን እናውቃለን። እሱ ምንድን ነው? የመስቀሉን ቃል ነው። ምክንያቱም የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና ይህን ነው የምንሰብከው። ይህን ነው የምንሰብከው። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑም ሁሉ የእግዚአብሔር ኃይል ለማዳን ነውና። ለዚህ ነው ወንጌል የምንሰብከው። ለምን ከተባለ የእግዚአብሔር ኃይል ለምንድን ነው? ለማዳን ነው። ስለዚህ በወንጌል መልእክት ውስጥ ምን አለ? ደህንነት አለ፣ ሕይወት አለ፣ ሰላም አለ። ስለዚህ ዛሬም ላይ ወንጌል ለሚያስፈልጋቸው ሁሉ እንሰብካለን። ኢየሱስ ክርስቶስን ከሌሎች ፍጡራን ጋር ደርቦ ደራርቦ በልባቸው ውስጥ ስፍራ ለሰጡ ሰዎች ወንጌል እናደርጋለን፣ እንሰብካለን፣ እናስተምራለን። ስለዚህ ሪፖርት ተደርጎ አንድ ቪዲዮ ስለወረደ እንደውም የበለጠ ይህን የወንጌል ስራ ለግሪክ ኦርቶዶክስ ቤተክርስቲያን ጭምር መስራት እንዳለብን ነው የተገነዘብነው። የተለያዩ ቪዲዮዎችም ካሁን በኋላ እንሰራለን፣ እናዘጋጃለን። ስለዚህ ይህን መልእክት ቅድም እንዳልኳችሁ በደንብ አድርጋችሁ ለሰዎች share አድርጉ። ምንለቃቸውን በተለይ ትምህርታዊ የሆኑ መርሃ ግብሮቻችንን ስንለቅ share እንድታደርጓቸው፣ እንድታስተላልፉ በጌታ ፍቅር ጠይቃችኋለን። ወንጌል ይቀጥላል፣ እኛም ስራችንን እንቀጥላለን። ጸጋና ሰላም ይብዛላችሁ።